ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነት የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነው ከኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ይዘን እንቀርባለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁ ቆዩ እየጋበዝኩኝ ከዝግጅቱ ጋር ተሾመ ፋንታሁን፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ዝግጅታችን ፍጻሜ ድረስ መልካም ቆይታ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
በነገራችን ላይ ተመልካቾቻችን ሶስታችንም እንደዚህ ያዘነጠን ኦንሊ ብራንድ ነው። ኦንሊ ብራንድ እጅግ ደረጃቸውን የጠበቁና በቱርክ የተመረቱ ዘመናዊ አልባሳትና ጫማዎችን በቀጥታ ከአውሮፓ በማስመጣት ለእናንተ ሲያቀርብላችሁ ላቅ ያለ ደስታ ይሰማዋል። ኦንሊ ብራንድ መጥተው የሚያጡት ነገር የለም ይላል። መጥታችሁ ጎብኟቸው። አድራሻ ቁጥር 1 ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ 221 ቁጥር፣ ቁጥር 2 ቦሌ ኤድና ሞል ሁለተኛ ፎቅ፣ ስልክ ቁጥር 0955 000003፣ 0910 54 37 43፣ 0985 40 50 32። ኦንሊ ብራንድን እናመሰግናለን። ተሺ።
ጤና ይስጥልን። እንዴት ናችሁ?
ተሽዬ ስላየው ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንኳን ወደ አርትስ ስፖርት ተቀላቀልክ።
አዎ ፊት ለፊት መጣሁኝ እንጂ actually እስካሁንም ከጀርባ ነበርኩኝ። ዛሬ ወደፊት ነው የመጣሁት።
እስቲ ዛሬ አንድ issue ዎች እናነሳለን። ያው እንደሚታወቀው ባለፈው የኢትዮጵያ ብሔራዊ ቡድንን በማስመልከት ሰፊ ዘገባ ማቅረባችን ይታወቃል። ያው ወቅቱም ስለጠበቀ ስለነበረ ነው። ያ international break አብቅቶ አሁን የክለቦች ውድድር የተጀመረበት ሁኔታ አለ። ወደ ድሬዳዋ ተጉዘው ክለቦች ሶስት አራተኛውን ዙር ውድድራቸውን እያካሄዱ ነው ያለው። የመጨረሻው ያው በሐዋሳ ከተማ ነው የሚጠናቀቀው ይመስለኛል። እስካሁን ባለው ሁኔታ ላይ እንደሚታወቀው እንግዲህ የፋሲል ከነማ ግስጋሴ አሁንም አልቆመም። በ41 ነጥብ የመሪነቱን ደረጃ እንዳስጠበቀ ነው የሚገኘው። ሁለተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና 30 ነጥብ ነው ያለው። በሶስተኛ ደረጃ ላይ የሚገኘው ቅዱስ ጊዮርጊስ ደግሞ 27 ነጥብ ነው ያለው። እንግዲህ ልዩነቱን ስትመለከተው የ10 እና የ13 ነጥብ ልዩነቶች በመካከላቸው ይገኛል ማለት ነው። ከዋንጫ ፉክክር በተስፋ ከሚጠበቁት ቡድኖች መካከል ማለት ነው። ከዚህ አንጻር ስትመለከተው የቀረው ጨዋታ ያው ስምንት ጨዋታዎች ይቀሩታል። በስምንት ጨዋታ ውስጥ እንግዲህ ምን ያክል ከኋላ ያሉት ቡድኖች ተፎካክረው ፋሲል ከነማን ነጥብ ያስጥሉታል ብለህ ስታስብ ምናልባትም ትንሽ የሚከብድ ይመስላል። ባለው performance ኣቸውን ስትመለከተው ያለው የውጤት ደረጃም ያለው ልዩነቱ ትንሽ ስለሰፋ ምናልባትም ፋሲል ከነማ አሁንም እንደባለፈው በኮቪድ ምክንያት ተቋርጦ የደስታቸውን እንትን ካልቀረፈባቸው በስተቀር ያለው ሂደት በዚህ ደረጃ ላይ የሚያስኬድ ይመስለኛል። ተከታዮቹን ቡድኖች ይህን ነገር ያመኑ ይመስላሉ። ሜዳ ላይ የምታየውም ነገር ያንን ነውና በጣም fight አድርጎ ያንን ነገር ለማስጣል የሚደረግ ትግል ብዙም አትመለከትም። ስለዚህ የፋሲል ከነማ አካሄድ ምናልባትም አልጋ ባልጋ የሆነለት ይመስላል እንደተባለው። ምክንያቱም በጣም ስጋት አለ። አሁን ሁላችንም እንደሰማነው በርካታ ክለቦች በኮቪድ እንትን እየተጠቁ ነው ያሉት እና ይህ ምናልባትም ሊግ company ው ውድድሩ እንኳን ላይቋረጥ ቢችልም በቡድኑ እንትን ላይ ግን ትልቅ ተጽዕኖ እንደሚያሳድር እየተገለጸ ነው ያለው። ምክንያቱም ወሳኝ ተጫዋቾቻቸውን በኮቪድ ካጡ በርካታ ተጫዋቾች ልክ እንደ ባለፈው እንደ ወላይታ ዲቻ አይነት እንደውም በዛ ደረጃ ላይ መግባት መቻላቸውም ሊያስመሰግናቸው ይገባል እንጂ ብዙ ተጫዋቾች ተጎድተውባቸው ነበርና በዚህ ረገድ ስትመለከተው ውድድሩ በዚህ ደረጃ ላይ የሚቀጥል ከሆነ የፋሲል ከነማ የውጤት እንትን ተስፋ ያለው ይመስለኛል። ይሄ personal comment ኤ ነው። እስቲ ተሺ ወደ አንተ እስቲ።
አዎ እንዳልከው normally ፋሲል በጣም የሚገርም form ላይ ነው ያለው። በዚህ season ያሉትን ጨዋታዎች almost ሁሉንም ማለት ነው። በተለይ ሁለተኛና ሶስተኛ ያሉትን team ኦች አሸንፎ 3 ነጥብ ሙሉ ተቀብሏቸዋል። ያለው አቅም በጣም አስተማማኝ አቅም ነው። በተለይ ደግሞ በጣም recently አሁን ድሬዳዋ ከሄዱ በኋላ ጊዮርጊስና ቡና ሁለቱም ነጥብ ጥለዋል በዚህ ሳምንት። ስለዚህ በጣም እንካሂድ ብለው የመፍቀድ ያህል ነውና ፋሲል more ወደ ዋንጫው እየቀረበ ነው። እኔ እንደውም normally አሁን ባለው ሁኔታ ሁለት ሶስት ጨዋታ በኋላ ቀድሞ የሚያረጋግጥበት እድል ያለ ይመስለኛል። ያው ቅድም እንዳልከው 8 ነጥብ ነው የቀረው፣ I mean ስምንት ጨዋታ ነው የቀረው። ከስምንቱ ጨዋታዎች ውስጥ አሁን ከሁለተኛው ጋር head to head ከሚገጥመው ከኢትዮጵያ ቡና ጋር ያላቸው ነጥብ 11 ሆኗል። 11 ማለት already አራት ጨዋታ ማለት ነው። ስለዚህ በጣም ሰፊ ልዩነት ስለሆነ ፋሲል ቀድሞ የሚያቋርጥበት ማለት ቀድሞ የሚያጠናቅቅበት ቀድሞ የሚያውቅበት እድል ያለ ይመስለኛል። ኮቪድ ጋርም የተነሳ ሁለት ነገሮችን ላንሳ። የዛሬ ዓመት የኮቪድ-19 ቫይረስ ወደ ሀገራችን ገብቶ ጨዋታዎቹ ሲቋረጡ ሁለት ነገሮችን ማንሳት እንችላለን። አንደኛ ሊግ ኮሚቴ የሚባል አልነበረም። ሊጉን ይመራ የነበረው የኢትዮጵያ እግር ኳስ ፌዴሬሽን ነበር። የኢትዮጵያ እግር ኳስ ፌዴሬሽን experience ኡ አዲስ ስለነበረ ያሉትን pros and cons አይቶ የትኛውን ብንወስን ይሻላል የሚለውን ውሳኔ ሲወስን በክለቦቹ መካከል ያለው difference 1 ነጥብ ነበረ። ስለዚህ ያን ጊዜ አሸናፊ ነው ብለህ ለመናገር የማትችልበት ሁኔታ ስለነበረ ሙሉ ጨዋታውን ሰርዞ ከዛ በኋላ አሸናፊም ተሸናፊ የለም ወደሚለው ቢኬድ ምክንያታዊ ነበረ። ዘንድሮ ግን አሁን ከአንተ ካልከው ጋር የማልስማማበት ሊግ ኮሚቴው ውጤት ሰርዞ ፋሲልን ዘንድሮ አይገባህም ሊለው አይችልም። 11 ነጥብ already እየመራ ያለ team ላይ ወደኋላ ሄደህ ነጥቦቹን ስለምታይ
አሁን እዚህ ጋር ግን እኔ ያልኩት መሰረዝ ሳይሆን፣ በኮቪድ መሰረዝ ሳይሆን ልክ የሊቨርፑል አይነት ማለት ነው። ልክ ሊቨርፑል በስንት ዓመቱ ሊበላ ሲል ኮቪድ እንትና አጨለሙና ዋንጫ እንትኑ አይጥምም ነበር ለማለት ነው ያልኩት እና በዛ angle ነው እንጂ ሰርዟል
እሱን ከሆነ እስማማለሁ። ግን 11 ነጥብ ስላለ አሁን ዘንድሮ ዋንጫ የሚያጣበት እድል በጣም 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 ጠባብ ነው። Most likely ይመስላል። ግን still ያው እግር ኳስ ውስጥ የማይቻል ነገር ኖሮ አያውቅምና nothing is impossible። ኳስ ላይ ምንም ነገር ሊሆን ይችላል እና የሚፈጠረውን ነገር አናውቅም። ግን most likely አሁንም ፋሲል ጥሩ form ላይ ነው ያለው። በዚህ form ኡ ይቀጥላል። ውድድሩ አሁን ባለው ሁኔታ የወራጆቹ ጋር ምናልባት አላቅም፣ እሱንም ቅድም እንዳልከው ግምታችንን ነው የምናስቀምጠው። ጅማ ይመስላል likely። ከጅማ በቀር ግን ያሉት head to head የተናነቁ ስድስት አምስት ክለቦች አሉና ወራጁ ላይ ትልቅ ፉክክር የምናይ ይመስለኛል። በተለይ ሁለቱ ወራጆችን ለማየት። ከዛ ውጭ ደግሞ ሁለተኛ ሆኖ ኮንፌዴሬሽን ዋንጫ ለመግባትም ሌላ ትልቅ ግብግብ እናያለን። እነሱ ይሆናሉ እንጂ ውድድሮቹ የፋሲል ጉዳይ ግን
ፋሲል መጀመሪያ እኛ እንግዳ አድርገን ሱራፌልን ስንጋብዘው በቃ ልጆቹ ጋር ያለው መንፈስ ይናገር ነበረ ዋንጫውን እንደሚያገኙ። በቃ የእኔ ብቻ አይደለም ይሄ ስሜት፣ የቡድኑ የአጠቃላይ staff ኡ ስሜት ነው። ከአሰልጣኙ ከተጫዋቹ ሁላችንም ይህንን ዋንጫ ማግኘት አለብን። ባለፈው በኮቪድ ምክንያት ያጣነውን ይህንን እንደ እርግጠኛ ነኝ ብሎ ምሎ ነው የተናገረው እና አያሳፍሩም። ልጆቹ ያላቸው ብቃት ይሄ ዋንጫ አይገርምም። እነሱ ማንሳ ቢወስዱት ምንም ሊገርም አይገባም። እና ከእለት ወደ እለት ደግሞ የሙጂብ ቃሲም ወደ ጎል ማግባቱ እንደገና አንዳንዲስ እያንሰራራ መምጣት የአቡኬና የሙጂብ ፉክክር በጣም አሪፍ ይሆናል ብዬ ገምታለሁ። እንደውም ጥሩ ፉክክር እናያለን። ልጆቹም ጋር የምታየው ነገር አሪፍ ነው። ባህር ዳር ራሱ አሁን ባህር ዳር የሚያስፈራ team ነው። ለነ ቡና ለነ ቅዱስ ጊዮርጊስ የሚያሰጋው እንደውም በኮንፌዴሬሽን ዋንጫ ላይ እኔ ባህር ዳር ነው። ባህር ዳር የመምጣት እድሉ ከሀዲያና ባህር ዳር ጥሩ ነገር አለ ብዬ ገምታለሁ። ውድድሩንም በጣም አሪፍ ያደርጉታል የነሱ።
ምናልባት ግን አሁን በጋሻው ባነሳው ላይ እኔ የሚመስለኝ ትልቅ ነገር ፋሲል አሁንም አስተምሮን የሚያልፈው አንድ ነገር team ኦች በአንድ ጊዜ አይደለም የሚሰሩት። Overnight build team አታረግም። የፋሲል አሁን ያለውን team ስናይ ከ individuals፣ ቅድም በቡድን የተሰራ ስላልከው ነው። ከ individuals effort ይልቅ of course አሉ በጣም talented የሆኑ እንደ ሱራፌል አይነት ተጫዋቾች፣ ጎል ላይ ቀልድ የማያውቁ እንደ ሙጂብ አይነት strikers አሉ እና ያው አሁን እኛ ሀገር በተለይ ከጌታነህ በኋላ ከጌታነህ ውጪ የለንም የ point striker። እና ምናልባት አሁን ሙጂብ በተለይ የኒስተሮይ አይነት የኳስ skill ኡን ምናምን እንትን ላትለው ትችላለህ። ሙጂብ ግን ከጎል ጋር ከተገናኘ አይምሬ ነው እና by hook or crook ይጨርሰዋል እና በጣም የሚገርም ብቃት ነው። አሁንም እንዳልከው ደግሞ ወደ ጎል እየተመለሰ ነው እና በጣም really አሁን ያለን point man ሙጂብ ይመስለኛል፣ no question። ከዛ ባሻገር ግን ፋሲል እንደ team የተሰራ 3 ዓመት 4 ዓመት ወደኋላ ስንሄድ ውበቱ አባተ ይዞት ከነበረው team ጀምሮ የነበሩ ልጆች ናቸው እና ልጆቹ ይተዋወቃሉ፣ በቃ ይተዋወቃሉ። Normally ሱራፌል የሙጂብን ኪሱን ሳይቀር ያውቀዋል። ሙጂብ የሀብታሙን ኪሱን ሳይቀር ያውቀዋል። በደንብ ይተዋወቃሉና team እንደዛ ነው የሚሰራው። አሁን የሚመስለኝ የኔ ስጋት ምንድነው፣ next year ሲመጣ ምናልባት ሱራፌልን ታወጣውና you take it somewhere፣ ከዛ በኋላ ምንም ሱራፌል የሚባል ልጅ እናጣለን። ከነአን እንዳጣ ነው ማለት ነው። አሁን ከነአን ወጣ፣ አማኑኤል ወጣ፣ እንደ team የሉበትም normally ሌላ ላይ። አሁንም ልጆቹ በጣም skillful ናቸው፣ ምንም ማድረግ የሚችሉ አይነት ነገር ናቸው። ግን team እስካልተሰራ ድረስ ምንም ነገር አይሆንም እና ፋሲል የሚያስተምረን ነገር ይሄ ይመስለኛልና አሁንም የፋሲል management የሚወጡትን ልጆች ያላቸውን long term ምናምን አይነት ነገሮችን ቢያስብበት ማለት ነው እና ሌላም ክለቦች ደግሞ ቢማሩ ማለት ነው። ሁለተኛው ዙር ላይ 12 ተጫዋች የሚያስፈርሙ ክለቦች እያየን ባለበት ሁኔታ ላይ ፋሲል 5 ዓመት 4 ዓመት ወደኋላ በሰራው team ዋንጫ ሲበላ ስታይ sport management ኡን you may question።
ተሻሪፍ ነገር ነው ያነሳው። በጣም ጥሩ ነገር ስላነሳ ነውና ይህም ትልቅ ስጋትም ነበረ። ባለፈው እንደውም ወደ ውድድር ከመግባታቸው በፊት የምናስታውሰው ነገር አለ። እኛም ፕሮግራማችን ላይ ሰርተነዋል። ቢያንስ የፋሲል ከነማ ሰባት ወሳኝና ቁልፍ ተጫዋቾች ሊለቁ ነበር በዝውውር ምክንያት ማለት ነው። ምክንያቱም ማንም የተሻለ ነገር ይፈልጋል። ውል ከሌለህ ደግሞ የመሄድ እንትንን የሚከለክልህ ነገር የለም እና የጥሩ ማሳያ ነው ያልኩ ቅድም አሪፍ ነገር ያነሳው ለሱ ያልኩ የፋሲል ከነማ ስፖርት ክለብ management ሊመሰገኑ ይገባል። ማለት በዚህ ደረጃ ነው። በቃ ስፖርቱን የምታውቅ፣ ስፖርቱን የምትወድ ከሆነ በዚህ ደረጃ ላይ ነው መቆም ያለብህ እንጂ አሁን ይሄ team ከተነካካ ልክ ነው፣ የ3 ዓመት ምናምን ከውበቱ ጀምሮ የነበረ team ነው። ከዛ ውስጥ ብዙም የወጣ ተጫዋች የለም። ስዩም ከተቀበለው በኋላ ቅብብሎሹ እንዳለ ነው እንደ team ማለት ነው። እና አንዳንድ ጊዜ አንዳንድ ክለቦች ነጥረው የሚወጡበትም ነገር አለ። አሪፍ ስለሆኑ ይሆናል ወይ ደግሞ ከነሱ ጋር የሚፎካከሩ ክለቦች ደካማ ስለሆኑ ይሆናል። አሁን ግን የፋሲል ግን መለኪያው በዛ ደረጃ ላይ ቡድኑ ጠንካራ ስለሆነ ነው፣ ወይንም ተፎካካሪ ቡድኖቹ ደካማ ስለሆኑ አይደለም፣ ጠንክሮ ስለወጣ ነው እሱና ቅድም ጥሩ ያነሳው ነገር ዋና ተቀናቃኝ የሚባሉትን ቅዱስ ጊዮርጊስና ኢትዮጵያ ቡና ነጥብ ተቀብሏቸዋል በሁለተኛው ዙር ላይ። ይሄ ቀላል ነገር አይደለም። አንዳንድ ጊዜ ይሄ ነገር በዚህ ደረጃ ላይ ማሳካት የሚችለው ክለቦች በጣም ጥቂት ናቸው። ስለዚህ በቀጣይ ሊሰመርበት የሚገባው team ሲሰራ ዝም ብሎ በደመ ነፍስ አይደለም። እዚህ ሀገር የተለመደው ነገር እንደዛ አይነት ነገር ነው። ይሄ ነገር መቅረት አለበት እና ፋሲል ጥሩ ምሳሌ ሊሆን ይገባል። በአንድ team ን ምን ያክል እንዲብላላ ጊዜያቶች እንደሚያስፈልጉት፣ ወሳኝ ተጫዋቾቻቸውን ደግሞ በመልክ ልታቆያቸው እንደምትችል ማመን ይጠበቅብሃል። ሱራፌል ባለፈውም ቀርቦ የተናገረው ይህንን ነው። እውነት ለመናገር ፋሲል ከነማን በዚህ ሰዓት ላይ ለቆ መሄድ በጣም ከባድ ነው ብሏል። ልክ ነው፣ በጣም ከባድ ነው በዚህ ደረጃ ላይ ለቆ መሄድ። ነገር ግን የተሻለ ካገኘ ይለቃል፣ ምንም ጥያቄ የለውም። ይሄ በኢትዮጵያ እግር ኳስ ብቻ አይደለም ያለው፣ በዓለም አቀፍ ደረጃ ላይ ያለ ስለሆነ ምንም ልትከራከርበት አትችልም። ስለዚህ ፋሲል ከነማ ከዋንጫው በተጨማሪ ማሰብ ያለበት በቀጣይ ዓመት ይህ ቡድኑ እንዳይናጋበትና ልጆቹ እንዳይነካኩበት የቤት ስራ መስራት መቻል ያለበት ይመስለኛል። ያ ደግሞ ምንድነው? ትልቁ ፋይናንስ ነው። በዚህ ከምንም በላይ ደግሞ ዋንጫውን ድል ማሳካት ከቻሉ ትልቅ ስፖንሰር እንዳላቸው እናውቃለን ከጀርባቸው። ከዛ ደግሞ ሌሎችንም የገቢ ምንጮችን እንትን ብለው ተጫዋቾቻቸውን ማስቀጠል የሚችሉበትን ሁኔታ ለማስቀጠል መቻል አለባቸው። ምክንያቱም ሁሉም ተጫዋቾች ውላቸው የተራዘመ አይደለም። ለምሳሌ ያክል ለኢትዮጵያ ቡና በዚህ ጥሩ ምሳሌ ልንወስደው ይገባል። ጥሩ ነገሮችንም እያሳየ ኢትዮጵያ ቡና እስካሁን ድረስ ተደርጎ በማይታወቅ ሁኔታ የ5 ዓመት የ4 ዓመት ውሎችን ለቁልፍ ተጫዋቾቹ እየሰጠን ያለው አሁን ይህ ክለብ ተጠቃሚ ነው። በምንም ደረጃ ላይ ብትመለከት ተጠቃሚ ነው። ልጁ ሊለቅ ቢፈልግም ኢትዮጵያ ቡና ተጠቃሚ ነው። ምንም ጥያቄ የለውም። ልጁም እንዳይለቅ ከክለቡ አብሮ እንዲቀጥልም ጥሩ ማሰሪያ ነው። ይህን ነገር ክለቦች ሊለምዱበት ይገባል። ያ ካልሆነ በስተቀር ግን እንደተባለው ነው። አሁን አቡበከር 5 ዓመት ለኢትዮጵያ ቡና ፈርሟል። አቡበከር ያንን ባይፈርም ኖሮ ኢትዮጵያ ቡናን አስቧል ስጋት ውስጥ ነበር የሚቀመጠው። አሁን ባለው ሁኔታ ላይ የእኛ ክለቦች አይደለም የውጭ ክለቦችም አቡበከርን አይናቸውን ጥለውበታል፣ ይፈልጉታል። ነገር ግን በዚህ ደረጃ ላይ አቡበከርን ኢትዮጵያ ቡና ቢያጣ በምን ይጎዳል? በምንም አይጎዳም። ምልህ የሚፈልገውን ነገር ያገኛል። ከክለቡ የሚጠቀመው ነገር ከፍተኛ ጥቅም ሊያገኝ ይችላል። ስለዚህ በዚህ ደረጃ ላይ ፋሲል ከነማም እንደዚህ ማሰብ መቻል አለበት። በጣም ወሳኝ ተጫዋቾቹ በሚቀጥሉ ዓመት ውላቸው የሚያልቅ ተጫዋቾች አሉ። ስለዚህ በምን ደረጃ ላይ እነዚህ ሊያቆይ ይችላል የሚለውም ነገር ሊታሰብበት ይገባልና አሪፍ ነጥብ ስላነሳው ነው። ተሼ።
አይ፣ በጣም አሪፍ ነው ተሼ። አሁን ቅድም ምንድን ነው ያለው? ከመጀመሪያው ዙር ፍጻሜ በኋላ 10 እና 11 ልጅ የሚያስፈርሙ ክለቦች አሉ። አዎ አይተናል።
ሁለተኛ ዙር ላይ።
ሁለተኛው ዙር ላይ አይተናል። ምንም አትደረ ግን የመጡት ልጆች ላይ ተጠቀምክ ወይ? ወራጅ ላይም ሆነ ስምንት ልጆች አምጥተህ አስፈርማል። አሁንም ግን ወራጅ ላይ ነህ እና ሁልጊዜ መስራት ያለብህ እንደ ፋሲል ጠንካራ team 4 ዓመት፣ በአንድ ጊዜ እኮ ዋንጫ ማንም ክለብ አይጠብቅም። ግን 2 ዓመት 3 ዓመት አብረህ ተዋህደህ ስትሰራ ኪሱን ያውቀዋል አለ። በግራ ኪሱ እኮ የያዘው 2.50 ነው ይልካል። የዚህን አልትግባባለህ እና እንደዚህ አይነት ሳታይ እኔ አሁን ኳሱን ይዞ ሱራፌል ሽመክት ቤት በኩል እንደሚሮጥ ስለሚያውቅ ወይም ሙጂብ ቤት በኩል እንደሚሮጥ ሳያይ ሁሉ ይሰጠዋል። ባላየ ነው የሚሰጠው፣ እንዴት እንደሚሄድ ስለሚያውቅ ነው። ተናቧል። እና እንደዚህ አይነት ነገሮች ክለቦቻችን አንድ ፋሲል ብቻ ሳይሆን ብዙ ፋሲሎች በዚህ ነገር ላይ ቢሄዱ በጣም አሪፍ ነው።
አሁን ያነሳነው ሀሳብ ነው። ትልቁ ነገር ግን በቃ ሌላ ክለቦች አሁን የፋሲልን experience share ቢያደርጉ፣ ማለት ቀላል experience አይደለም፣ እያየን ነው። ወራጅ ቀጠና ውስጥ ሆኖ በጣም recent phenomenon አይደል? አምስት የውጭ ተጫዋቾች፣ 15 የሀገር ውስጥ ምናምን እና still አሁንም ወራጅ ቀጠና ውስጥ ያለ team አለ። እና actually እኔ የአሰልጣኞቹን problem የምኑም problem አይደለም። ክለቡ ግን ምንድነው justify የሚያደርገው? Like ተማምሎ ምናምን በደም እንዳልወርድ ታደርገኛለህ አይነት ነገር ካልሆነ በስተቀር it doesn't help። እና ምንም በጣም በዓለም እግር ኳስ ታሪክ በጣም ብዙ experience ኦች አሉን። በጣም ብዙ experience ኦች። Normally team ነው የሚያሸንፈው። በተለይ እግር ኳስ ላይ እግር ኳስ የ team ስራ ነው፣ የቡድን ስራ ነው እና በፈረመ ተጫዋች ብዛት አይደለም ወይም በእንትን አይደለም፣ ግን ትንሽዬ አለች አይደለም የምትጨመረው ነገር፣ እሱን ሲጨመርበት ነው የምታሸንፈውና ቡድን ነው የሚሆነው። ፋሲል በጣም መደነቅ አለበት ማለት ይህንን team at least 3-4 አመት በ practice ኡ ያየ ነው ማለት ነው። እና ምናልባት ከዛ በኋላ አሁን ቡናን ካሳዬ አራጌ next year ይዟቸው የሚቀጥለው ልጆች ማን እንደሆኑ ያውቃል፣ ማን እንደሆኑ ያውቃል። ይሄ ግን አሁን ፋሲልም የለም። በጣም በእርግጠኝነት ፋሲል ቤት ውስጥ የለም። ካሳዬ አራጌ የሚቀጥለው አመት ማን ማን አብሮት እንደሚቀጥል ያውቃል፣ ማን አብሮት እንደማይቀጥል ያውቃል። ፋሲል ግን ስዩም ከበደ አሁን የሚቀጥሉትን ተጫዋቾች የማይቀጥሉትን ተጫዋቾች ከሱ በላይ ስለሚሆን ማለት ነው የክለቡ ጉዳይ ነው፣ የፋይናንስ ጉዳይ ስዩም ሊሆን አይችልም። እፈልጋለሁ ስላለ አይቀጥልም፣ አልፈልግም ስላለውም ላይሄድ ይችላል እስካለው ድረስ ማለት ነው። እና most importantly ክለቦቹ በዚህ መልኩ ቢሰሩ ልጆቹ ረዥም ጊዜ ለልጁም by the way relief ነው። ልጁ እኮ ጥር ሲመጣ፣ የካቲት ሲመጣ ልጁ worry ማድረግ ይጀምራል። ከዛ በኋላ perform ማድረግ አይችልም። ሜዳ ላይ ነው ወይስ ኑሮ ላይ ነው? ብዙ ነገር ነው እና እርፍ ብለው የሚሰጡበትን maximum ኣቸውን እንዲሰጡ ልጆቹን ለማድረግም ለልጆቹም ይጠቅማል፣ ለክለቡም ይጠቅማል፣ ለአሰልጣኙም ይጠቅማል እና በጣም ብዙ ጥቅም አለው። እሱን ለመጨመር ነው።
ስለ ካሳዬ ስታነሳ አሪፍ ነገር ነው። ካሳዬ እንደዚህ ሊሆን የቻለው ለምንድን ነው? ካሳዬ እንደዚህ ሊሆን የቻለበት ምንድን ነው? Management ኡ በቃ ሙሉ ለሙሉ ኃላፊነት ለሱ በመስጠቱ። በቃ ይሄ የኢትዮጵያ ቡና አመራርን ባለፈው አንስቼዋለሁ። በቃ ላደንቅ የምችልበት ይሄንን ነው። በቃ ሙሉ ለሙሉ መስጠት ያለብን management ኡ management ነው። Management ኡ እኮ ሜዳ መጥቶ አይጫወትልም ወይ ደግሞ ቡድኑ ሲሸነፍ አይከላከልልም። ይሄን ትልቁ ጥያቄ ለምሳሌ ያክል የካሳዬም ሁሌም የምንደሰትበት ምንድን ነው? ሁሌም ኃላፊነት የሚወስደው ይሄንን ነው። ከኛ ሀገር አሰልጣኞች የሚለይበት እኔ በድፍረት መናገር እችላለሁ። ካሳዬ አራጌ ከኛ ሀገር አሰልጣኞች የሚለይበት ትልቁ መለኪያው ይሄ ነው። ሁሌም risk ኡን የሚቀበለው እሱ። ቡድን ሲሸነፍ ገብረ ማርያም ስላልመታልኝ ነው፣ በረኛ ስለለቀቀብኝ ነው አይልም።
አስነጨኝ የለም።
አዎ፣ አስነጨኝ አይልም። ወይ ደግሞ የተሰጠውን የ tactical discipline ስላልተተገበረ ነው አይልም። አንዳንዴ እኮ ልክ እኮ ነው። ተጫዋቾቻችን በወረቀት የሚሰጣቸውን tactical discipline እኮ ሜዳ ላይ አይተገብሩትም። በራሳቸው እንቅስቃሴ የሚሄዱበት ነገር አለ። ያ የማን ጥፋት ነው? የካሳዬ ወይም የ somebody አሰልጣኝ ችግር አይደለም፣ የተጫዋቾች ችግር ነው። ነገር ግን ያንንም risk የሚወስደው ካሳዬ ነው። ስለዚህ ካሳዬ በጣም ይለይብኛል። በዚህ የተለየ ሰው ነው። እናም አሁን ቅድም እንዳልከው ተሼ አሁንም አሪፍ ነገር ነው ያነሳው። ስዩም በሚቀጥለው ማን እንደሚቀጥል አያውቅም፣ እርግጠኛ መሆን አይችልም። የሚፈልጋቸው ተጫዋቾች ግን አሉ እንዳይለቁ። መፈለግና ማወቅ ይለያያል። በቃ መፈለግ ሌላ ጉዳይ ነው፣ interest ነው። ማወቅ ደግሞ መወሰን መቻል ነው በዚህ ደረጃ ላይ። ስለዚህ የክለቡ አመራሮችም እንደዚህ አይነት ኃላፊነቶችን ለአሰልጣኞች መስጠት ቢለምዱ አሪፍ ነገር ነው። አሰልጣኞችንም ምክንያቱም የነሱ ተጠያቂዎቹ እነሱ ስለሆኑ፣ የሚሰናበቱትም እነሱ ስለሆኑ በዚህ ደረጃ ላይ ደግሞ ሙሉ ኃላፊነቱን ቢሰጧቸውና ተሰሚነታቸውን ቢያዳበሩላቸው ልክ እንደ ካሳዬ አይነት እንትኖችን ከፈጠርን የኳስ እንትናችንም የተሻለ ነገር ይሆናል። አሰልጣኞቻችንም እንትን ይኖራቸዋል። የእኛ ሀገር አሰልጣኝ ችግር እኮ ምንድን ነው? ማንም አሰልጣኝ ግልጽ ነው የምናወራል። ማንም አሰልጣኝ ከአንድ ቡድን ቢባረር እንደማይራብ ያውቀዋል። ምክንያቱም ነገ ሌላ ክለብ ይሄዳል፣ ምንም ችግር የለውም። ከዚህ ተነስቶ ወደዚህ፣ ከዚህ ተነስቶ ወደዚህ ነው የሚል። ስለዚህ target መሆን መቻል ያለበት እንደ ቡድን ጥንካሬ አንድን ቡድን በማስቀጠል ውጤታማ ለመሆን እንዲቻል አመራሩም በቃ የተጻፈ ወርዶ ተቆጥሮ የሚረከብ ኃላፊነት መስጠት መቻል ማለት ነው። ከዛ በኋላ ደግሞ ተሾመ አሰልጣኝ ከሆንክ አንተ በምትለው መልኩ እንጂ የቦርድ አመራር ስለሆንክ ብቻ አንተ በምትፈልገው በኩል ተጫዋች ማምጣት አይጠበቅብም። ምክንያቱም ተጠያቂው አሰልጣኙ ነውና ነው። አሰልጣኙም ደግሞ ይሄ ሲሆን ለምን ብሎ መጠየቅ ደግሞ መልመድ መቻል አለበት። ምክንያቱም በዚህ ኃላፊነት የሚጠየቀው አለምሰገድ እስከሆነ ድረስ አለምሰገድ በዚህ ደረጃ ላይ ይሄ ነገር ሰጥቻለሁ፣ በዚህ በኩል ቡድን አስገባ ካለኝ no፣ ይሄን አልፈልግም። ቅድም አንስታችሁታል እናንተ፣ የሚወርድ ቡድን አምስትና ስድስት እንትን እያግበሰበሰ ያስፈርማል። ይሄ ትልቅ ቢዝነስ ነው፣ እንትን ነው። ደሞዝ መክፈል አቃተን እያሉ አይደለም እንዴ? ደሞዝ መክፈል አቃተን እያሉ ደግሞ ስምንትና ስድስት ተጫዋች አግበስብሰ ማምጣት በጣም ከባድ ነው። እንዴትስ ነው አይገባኝም። ማለት እንዴት ነው ቡድን፣ ቅድም ብለሃል እኮ፣ አንድ የቡድን መቅንጅት እኮ ነው አይደል? እነዛ ልጆች እኮ የፈለጉትን ታምር ፈጣሪ ይሁኑ፣ በቡድን ደረጃ ላይ ካልተቀናጁ እኮ ብቻቸው ምንም ሊያመጡ አይችሉም።
እኔ ተሼ አንድ ቡድን ይዟል። ቡድኑ እንዳይወርድብኝ እንትና እንትና ያስፈልጉኛል አለ። ባለፈውም ብየዋለሁ። ለተሼ ከልክሎ ተሼን አባረውት አለም ሰገድ ሲመጣ አለም ሰገድ ግን ስድስትና ሰባት ልጅ አመጣ። አለም ሰገድን መጀመሪያ ለተሼ እኮ ቢሰጠው ተሼ ከልጆቹ ጋር በደንብ ተናበዋል። አለም ሰገድ ግን ሲመጣ ገና አንድ ወሩ ነው። ምንም ሊፈጥርላቸው እኮ አይችልም። አለም ሰገድ የሚጠየቅበት፣ ክለቡ የሚጠይቅበት መንገድ አለ ወይ? ቡድኑን ከመውረድ ካላተረፈው በምንድን ነው የሚጠየቀው? እሺ በአለም ሰገድ ተፈቀደለት፣ ስምንት ተጫዋች መጣ። እነዛ ልጆች እንትን ሳይሉ አሁንም ወራጅ ቀጠና ነው ያለው አለም ሰገድ። አለም ሰገድ በምንድን ነው የሚጠየቀው? ምንድን ነው የሚቀጣው? ምንድን ነው ኃላፊነት ወስጃለሁ ስትል እኮ ኃላፊነትን ስትወስድ ደሞዝክ ይቆረጥብሃል እኮ። ታዲያ ምኑ ላይ ነው?
በጣም የሚገርመው ነገር እኛ ሀገር አሁን አለም ሰገድም ስላነሳቸው፣ በጋሻው አንተም ስላነሳኸው እኔም ልጨምርበት፣ ውጤት ነው። በጣም የሚገርመው ነገር አሁን አሰልጣኞች የሚጠየቁበት ውጤት actually እንትን ይጠየቁም አይደለም for that matter፣ ግን ምንድን ነው like አሁን አሰልጣኙ ሲሾም የመጣው ነገር ማለት ነው። Practically አሁን የዚህ season ጉዳይ ስለሆነ ነው። አሁን የሁለተኛው season ማለት ነው። አንተ እንዳልከው አሰልጣኙ መባረሩ መሰናበቱን እንሰማለን። ከዛ በኋላ next day somebody else መጥቶ ይዞታል ቦታውን። ከዛ በኋላ በንጋታው ደግሞ ሚዲያ ላይ ፈረመ ፈረመ ፈረመ፣ ሰባት ተጫዋች ሲፈርም ታያለህ። እንደዛ ከሆነ if that's the case 6 ወር የነበረው አሰልጣኝ ያ ቢደረግለት ምናልባት የተሻለ እድል ይኖራል። ምክንያቱም አዲስ አሰልጣኝ ሲመጣ ምንም የማይሆነው ነገር ስለሆነ ማለት ነው። ከዛ የተነሳው team ደግሞ normally እዛ የሄደበት ምክንያት እሱ ይሁን አይሁን አይታወቅም። ግን ከዛ በውጤት ምክንያት ተነስቶ ሌላ ቦታ ደግሞ ሲሄድ እንደገና ሰባት ተጫዋች ፈርሞለት ቦታውን ይይዝና ያው የሚመጣውን ነገር መጠበቅ ነው። ግን በጣም በእርግጠኝነት ማለት ነው፣ በጣም በእርግጠኝነት አሰልጣኞቹ ሲባረሩ ከሚዲያ ይሰሙታል እንጂ ጠርተው ይሄን ብለህን ነበረ ስለማይባሉ ማለት ነው። መጀመሪያ ላይ ቁጭ ብሎ በሰነድ ወይም ደግሞ ተጫዋቹ አሰልጣኙ ራሱ ፕሮጀክት ጽፎ በፕሮጀክት ይሄንን ይሄን ይሄን አረጋለሁ፣ ይሄን ለማድረግ ግን ይሄ እና ይሄ ነገሮች ያስፈልጉኛል፣ ይሄኛው እንዳይደረግብኝ እፈልጋለሁ፣ እዚህ ይሄኛው ይደረግልኝ ብሎ ፕሮጀክት ጽፎ በትክክል አንድም ቅጥር የለም፣ አንድም ቅጥር ማለት ነው። ከዛ ባሻገር ደግሞ ክለቡም ደግሞ initiative ን ወስዶ እኛ የምንፈልገው አሁን ባለው ሁኔታ በቃ አደጋችን የኛ የመውረድ አደጋ ስለሆነ መውረድ አንፈልግም። ስለዚህ መውረድን እንፈራለን። የምንችለውን ነገር ሁላ እናደርግልሃለን፣ እንዳንወርድ ታደርገናለህ ወይ? አረጋለሁ ካለ ይፈርማል። ከዛ በኋላ ግን በ goal በ objective ተስማምተው ከፈረሙ በኋላ ግን ሰውየው ሲሰናበት ጠርተህ objective ላይ ነው የምታወራው። ይሄን ብለህን ነበር፣ ግን ይሄ እየሆነ አይመስልም። ስለዚህ እየሆነ ስለማይመስለን በጣም አሁን unrealistic ነው፣ አታረገውም። ስለማታረገው እኛ መውደቅ መውረድ ስለማንፈልግ የግድ ሰው ልንቀይር እንፈልጋለን። ምክንያቱም አንተ አትችለውም፣ አሁን ከብዶሃል፣ ያለው ሁኔታ የማያስችል ነው እና በሱ ምክንያት ብታሰናብተው ኑሮ አሰልጣኙ ሌላ ቦታ ሲሄድ ይጠነቀቃል፣ የሚሆነውን ነገር ያደርጋል፣ ወይም የማይደረገውን ነገር አያደርግም። እኛ ሀገር ግን እሱ አይደለም ያለው ነገር። አሰልጣኙ ከሚዲያ ይሰማዋል። ዳይሬክተሩ ይወጣና አንድ ሚዲያ ላይ ደውሎ እንትናን በቃ ያው ዛሬ ላሰናብተው ነው። ከዛ አሰልጣኙ ከሚዲያ ይሰማና ሚዲያ ላይ እንደገና እሱም አዎ እኔም ያው ከሚዲያ ሰማሁት፣ በቃ እንደዛ ነው that's the story እና አስቸጋሪ ነው በጣም።
ከባድ ነው። ያው ከዚሁ ጋር ተያይዞ ስለ ሊጋችን ስናነሳ ምናልባትም የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉ ራሱ የሚፈጥረው ትልቅ እንትን አለና ምናልባትም ቀጣይ የሊጉ ውድድርም በዚህ መልኩ ጠንካራ ሊሆን ይችላል ብዬ የማስብበት አንድ ነገር አለ። ቅድም እንዳልነው ከዚህ በኋላ የሻምፒዮናነቱ እንትን አብዛኛው ምዕራፉ እየተዘጋ ይመስላል። አሁን ጥሎ ማለፍ ስለማይኖር እንደሚታወቀው በኮንፌዴሬሽን ካፕ ላይ ለመካፈል ሁለተኛ የሚወጣው team ግዴታ ያንን ማሳካት መቻል አለበት። ያ ጥሩ ፉክክር ሊያሳየን ይችላል። በሁለተኛ ደረጃ ደግሞ እንዳልከው ቅድም በጣም የተሳሰረ አለ፣ ታች ላይ ለመውረድ ያለው እንትን በጣም የተቆላለፈ ነውና እሱም ትልቅ ነገር ሊሆን ይችላል። እንደ በፊቱ እንትን በፊት ያው እንደሚታወቀው አንድ ነገር ነበር። 16 በነበሩበት ሰዓት ላይ ቀድሞ እንትናቸው የሚያራግጡ ሰዎች የመላቀቅ ስጋትም ይኖር ነበረ። ዘንድሮ ያ ነገር አይታሰብም። ሁሉም ለራሱ ሲል ነው የሚጫወተው። በዛ ላይ ደግሞ ገንዘብ አለ። በደረጃ ላይ የምታገኘው ከዲኤስቲቪ በጣም ገንዘብ ስላለ እዛ ቦታ ላይ ጥሩ ፉክክር ልናይ እንችላለን። ሌላው ተጨማሪ ደግሞ ሊሆን የሚችለው የአፍሪካ ዋንጫ ማለፍ መቻላችንም ትልቅ ነገር ነው። በተጫዋቾቻችን ላይ የሚፈጥረው ተጽዕኖ ቀላል አይደለም። ምክንያቱም በአፍሪካ ዋንጫ ላይ መታየት ብዙ advantage አለው፣ በተለይ በ professional ደረጃ ለመታየት። ስለዚህ እዛ ደረጃ ላይ ለመገኘት ተጫዋቾቻችንም በስነ ልቦና ደረጃ ላይ የሚነሳሱበት ያለ ይመስለኛል እና ትኩረቶች ሁሉ አሁን በዚህ ደረጃ ላይ ብሔራዊ ቡድኑ አሰልጣኝ በዚህ ደረጃ ላይ የተለየ ትኩረት ሊያደርግ የሚገባበት ሁኔታ እንዳለ ይሰማኛል። ምክንያቱም እዚህ ቦታ ላይ perform ማድረግ መቻል ያ ርስት አይደለም። አሁን የተመረጡ ተጫዋቾች በዛ ይቀጥላሉ ማለት አይደለም፣ ርስት አይደለም እና ማንም ሰው perform ማድረግ ከቻለ ለብሔራዊ ቡድን ይጠራል። ከፊታችንም የዓለም ዋንጫ ማጣሪያ አለና በዚህ ደረጃ ላይ ዝግጅቶች የበለጠ ጠንካራ ይሆናሉ የሚል እምነት አለኝ። የራሴ personal comment ነው።
ሁለት ነገሮች ላይ ማለት ነው። መጀመሪያ ያነሳው ሀሳብ የደረጃው ጉዳይና የእንትኑ ጉዳይ አሁንም ቅድም መጀመሪያ ላይ ስናነሳ ማንሳት ሞክረናል። አሁን ሊጉ ያለው የኔ የሚመስለኝ ማለት ነው ፋሲል በጣም ፋሲልን ብቻውን እናድርገውና የሚመጡት ነገሮች ከዛ በኋላ ከሰው በላይ ስለሚሆኑ ፋሲልን ለብቻ እናድርገውና ቡናና ጊዮርጊስን አድርገን ከዛ በኋላ ከጊዮርጊስ ቀጥሎ ያለው አምስተኛ ላይ ያለው ወልቂጤ ይመስለኛል 20 ነጥብ፣ ከዛ በኋላ 13፣ 12፣ 11ኛ ያለው 19 ነጥብ አካባቢ ማለት ነው እና 19 እና 20 ናቸው እና mediocre ነው በጣም፣ እውነት ለመናገር በጣም mediocre ነው ሊጉ። በጣም normally እንደው መጨነቅ ካለብን እሱ ላይ ነው መጨነቅ ያለብን እኮ፣ ቅድም ያለው ውጤት እሱ ነው። አሰልጣኞችም ማይሆን የማይደፈር ድፍረት ደፍረው እኔ ይህንን አስቀረዋለሁ ብለው የሚገቡት ይችላሉ እኮ። አሁን ምናልባት ቅድም ብያለሁ ጅማን አላውቅም። Normally አሁን ጅማ ላይ እርግጠኛ ሆኜ መናገር አልችልም። ከዛ ከጅማ በቀር ግን ሁሉም የመትረፍ እድል አላቸው። እንደገና ደግሞ እላይ ድረስ ወጥተህ ደግሞ ምናልባት ሰበታ አካባቢ ድረስ ደግሞ እንደገና የመውረድ 19 ነጥብ አካባቢ ይመስለኛል። ሰባተኛ፣ ስምንተኛ፣ ዘጠነኛ፣ ሰበታ፣ ስምንተኛ፣ ሰባተኛ ያሉ ክለቦች ሁላ ማለት ነው እና ማንም ማንም ነፃ አይደለም በዚህ ሁኔታ ውስጥ ማለት ነው። በጣም comfortable አሁን ባህር ዳር፣ ወልቂጤ በቃ በደንብ ዋና ዋና ላይ እንደ ልባቸው ሆኖ ማለት ነው ምንም ሳይመጣባቸው ወደ ላይም ወደ ታችም ቅድም ምንም የደረጃ ልዩነት ኖረም አልኖረም ምንም ነገር አይመጣም። ምንም አለ ለዋንጫም አይደለም የሚጫወቱት፣ ላለመውረድም አይደለም የሚጫወቱት። ስለዚህ almost ሊጉ አለ። ከዛ ምንም expectation የለበትም። በጣም በእርግጠኝነት የምነግርህ አንደኛና ሁለተኛው ላይ አለ። ከዛ በኋላ ታች አለመውረድ አለ። በቃ አለመውረድን እንደ objective አስቀምጠን 20 አመጣህ፣ 26 አመጣህ፣ 36 አመጣህ፣ no one asks። ምን ይመጣባል? ምንም። እና ያ ብሩም significant ስላለው by the way አሁን ያልከው ነገር ማለት የመለቀቁ ጉዳይ ከምን ጋር የሚያያዝ ነው? ምንም ጥያቄ የለውም። ከሳንቲም ጋር ነው አይደለም የሚያያዘው። ስለዚህ እሱን pros and cons አይቶ አንዱ ላይ ይወሰናል እንጂ በጣም ሊጉ mediocre ስለሆነ ከዛ ነፃ እንሆናለን ብዬ አላስብም። Personally በተለይ ለሚወርዱት ክለቦች ላይ ነፃ እንሆናለን ብዬ አላስብም። እሱን የዲኤስቲቪ መምጣት ምንም ይከለክለዋል ብዬ አላስብም። As a person ይሄ የኔ ብቻ ስሜት ነው normally። ስለዚህ ያኛውን ይቀራል ብዬ አላስብም። ሌላው የአፍሪካ ዋንጫ ያነሳሳል። በጣም that's amazing፣ በጣም ምንም ጥያቄ የለውም። Normally እንደውም ተጫዋቾችን አሁን መንገር ቢቻል ተጫዋቾችን ውበቱ ወደ national team ሲመጣ እኔ ተቀይሯል ብዬ በግሌ የማስበው ነገር ምናልባት አላቅም የዲኤስቲቪ መምጣት፣ schedule ኦቹ flexible አለመሆን። ድሮ የ national team አሰልጣኝ ከሆንክ ምንም ችግር የለብም፣ ፌዴሬሽን ትሄዳለህ፣ ከፕሬዚዳንት ጋር ቁጭ ትላለህ፣ እፈልጋቸዋለሁ ልጆቹን፣ ወር ይዘጋልኝ ይዘጋልሃል፣ 2 ወር ይዘጋልኝ ይዘጋልሃል። ሊጉ በፈለገው ጊዜ ይለቅ። አሁን normally ቀልድ የለም። ዲኤስቲቪ ስለመጣ አይደለም፣ for that matter ዲኤስቲቪ ስለመጣ አይደለም። At least management ኡ በሀሳብ ተቀይሯል፣ በሀሳብ ተቀይሯል። ምክንያቱም ይቅርታ አድርግልኝና normally የአሰልጣኝ ውሳኔ፣ የአሰልጣኝ መቀየር ውሳኔ አርትስ ቲቪ ላይ እኛም ስለተወራ ነው። የአሰልጣኝ ቅያሪ ውሳኔ ሲነሳ እንዴት ብለን ነበራል? በቃ management የሚለየው በዚህ ነው። Management result oriented ነው አይደል? አሁን ማንም ሰው ለምን አሰልጣኝ ቀየርክ ብሎ ኢሳያስ ላይ question አያነሳም።
አሁን አሁን አሁን
ማንም ሰው ኢሳያስ ላይ እንዴት እንደዚህ አይነት ውሳኔ ትወስናለህ ብሎ ዛሬ ላይ አያነሳም። ይሄ ነው በቃ management ማለት፣ ቀድመው ነገሮችን የማየት ነው እኮ አይደል? Normally managers ከማንም የሚለዩት ነገሮችን አስቀድመው ወደፊት በማየት ነው። እና አብርሃም ተነስቶ ውበቱ ሲመጣ ሁሉም ሰው ማለት ነው entirely 100% በ anonymously ጮኸናል። የተሳደበም ተሳድቧል ምናምን ማለት ነው። አሁን ግን እሱን question የሚያደርግ የለም። Normally አላቅም። Normally ኢሳያስ በምን ያህል percent እርግጠኛ እንደነበረ ያኔ አላቅም። ባቅ ደስ ይለኛል ኢሳያስን ብጠይቀው እንዴት ነው ማለት ይህን ውሳኔ ልትወስን የቻልከው? ኢሳያስ ቢጠየቅና ቢነግረን እሱ ነው የሚያውቀው። ስለዚህ እንደዚህ አይነት እርግጠኞች ላይ ውበቱ ሲመጣ ተቀይሯል ብዬ የኢትዮጵያ እግር ኳስ ላይ አሁን በኢሳያስ እንዳልኩህ normally የውበቱ ብቻ ሳይሆን ማለት ነው schedule ኦቹ flexible አይደሉም። ሊግ ኮሚቴ አለ፣ it's business፣ ብዙ ነገሮች ተደራርበው አሁን flexible አይደለም ለውበቱ የተሰጠው ነገር። ግን ውበቱ ይህንን በመረዳት ጅማ ሄዶ ተጫዋቾችን አግኝቷቸዋል። ባህር ዳር ሄዶ ተጫዋቾችን አግኝቷቸዋል። የተወሰኑ gap ኦችን ተጠቅሞ ሲሰራ ነበርና አንደኛው እሱ በጣም የውበቱ ትልቅ ትልቅ ዘንድሮ ተሰራ ብዬ የማስበው ትልቅ quality ነው። ሁለተኛው ትልቅ quality ማንም ሰው national team ላይ ርስቱ አይደለም። ማንም ሰው ማለት ነው። ማንም ሰው ያየነው ነገር እሱ ነው። ለምሳሌ የኒጀሩ ጨዋታ ላይ ስናይ ሀብታሙ team ውስጥ አልነበረም። Actually ይዞት ነበረ። ከዛ መጨረሻ ላይ ተጫዋቾቹ ሲቀነሱ ተቀነሰ። አሁን ደግሞ በዚህ በሁለቱ ጨዋታዎች ማለት ነው በኮትዲቯር እና በማዳጋስካር ጨዋታ ደግሞ key የነበረው ሰው ደግሞ ሀብታሙ ነው። ስለዚህ normally በ4 ወር ጊዜ ውስጥ ውበቱ የሚገርም እምነት ሀብታሙ ላይ develop አድርጎ ከዛ በኋላ አስበው ያስቀመጣቸውን ልጆች ማለት ነው። ይሁንን እንዳሻው የአይቬሪኮስት ጨዋታ ላይ አይተነው አልነበረም? ምን አይነት ልጅ ነበረ ይሁን?
አይቨሪ ኮስቱ ጨዋታ እኮ normally በ percent አይሰጥም እንጂ ኳስ ላይ team ስለሆነ ይሁን was በጣም significant ማለት ነው። እዛ ጨዋታ ላይ የኮትዲቯሩ ጨዋታ የባህር ዳር ይሁን ትልቅ ሰው ነበር ለእኔ ማለት ነው።
2-1 ያሸነፍንበት
በጣም የሚገርም ስራ ነበር ሰራ የነበረው፣ በጣም laudable የሆነ ስራ። ከዛ በኋላ ደግሞ አሁን ደግሞ ይሁንን የመሰለ ሰው በሀብታሙ ወስነህ እንደዚህ አይነት ነገሮችን አሳይተናልና ውበቱ እለት እለት ጨዋታዎችን እያየ አሁንም አዳዲስ ተጫዋቾች እንደሚያሳየን፣ እንደገና ደግሞ እኔ national team ተጫዋች ነኝና አልነካም የሚለውን መንፈስ ደግሞ ከ senior ተጫዋቾችም እየመነገለ እያወጣ እንደሚያስቀምጥ normally ብዙ ተጫዋቾች ላይ አሳይተውናል ማለት ነው። The last 4 months እና እነዚህ 4 ወር 5 ወር ያየናቸው ነገሮች ይቀጥላሉ። የአፍሪካ ዋንጫ ማለፋችን አንድ ነገር ነው፣ ግን የአፍሪካ ዋንጫ የምንጫወተው የሚቀጥለው አመት ጥር ላይ ነው፣ January 22። ስለዚህ አሁን ዘንድሮ በጣም ቅርብ June ላይ የዓለም ዋንጫ ማጣሪያዎች አሉ። በጣም significant ናቸው። በ5 ወር ውስጥ ስድስት ጨዋታ ማድረግ ይጠበቅብናል። በ5 ወር ውስጥ you can imagine ሁለት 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 June ላይ፣ ከዛ ነሐሴ መጨረሻና መስከረም ላይ፣ ከዛ እንደገና ጥቅምት ላይ ማለት ነው እና ስድስቱን ጨዋታ እንጨርሳለን። ያለው ምድብ በጣም ከባድ ነው።
ከባድ ነው።
ደቡብ አፍሪካና ጋና ያሉበት ምድብ ነው።
ዚምባብዌ።
ግን የማይቻል ደግሞ አይደለም። At least ዚምባብዌ የኛ እኩያ ነች፣ ምንም እንትን የለውም። ግን የጋናና የደቡብ አፍሪካን የማይቻል ግን አይደለም። ሱዳን ደግሞ ደቡብ አፍሪካና ጋና ከነበሩበት ምድብ ነው ያለፈችው። አሁን የዚህ የአፍሪካ ዋንጫ ማጣሪያ ላይ ጋናንም ደቡብ አፍሪካንም ጥላ ነው ያለፈችው ሱዳንና በጣም ትልቅ ምድብ ነው፣ ግን ደግሞ የማይቻል አይደለም። ሱዳን ደግሞ practically ያሳይታናለች ማለት ነው። Normally የሱዳን team ደግሞ እኛ ደግሞ አይተነዋል። በወዳጅነት ጨዋታ የውበቱ team ገጥሞት ሱዳንንም አይተናል። ስለዚህ የማይቻል ነገር አይደለም፣ ግን ስራ የሚጠይቅ ነው እና ውበቱ በጣም በጣም ትልቅ ስራ ይኖርበታል ብዬ አስባለሁ። እለት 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 team ኦቹን ማየት ያስፈልጋል፣ ክትትል ያስፈልጋል። ልጆቹን መጥራት መመለስ በደንብ ይጠይቃል። የጀመረው ነገሮች ድሬዳዋ ሄዶ ልጆቹን እንደዛው ማግኘት የተወሰኑ እንትኖች ላይ እንደገና ከድሬዳዋ ወደ ሐዋሳ ክፍተት ይኖራል። እሱን ይጠቀማል ብዬ አስባለሁ። ለልጆቹ ግን በጣም ትልቅ ትልቅ motivation ነው ለመነሳሳት። አሁን normally ትልቅ ትልቅ ታሪከኛ team የሚባለው ወይም ታሪክ ሰሪ team የሚባለው ለአፍሪካ ዋንጫ ያለፈው team ብቻ አይደለም፣ አፍሪካ ዋንጫ የሚሳተፈው team ነው። አሁን ከነበረው team ውስጥ ከዚህ ከታሪካዊ team ውስጥ ወጥተው አፍሪካ ዋንጫን አሳልፈናል ስላሉ ላይጫወቱት ይችላሉ። ስለዚህ normally ትልቁ ታሪክ ተጀመረ እንጂ አላለቀም እና normally አሁን ልጆቹ አሳልፈውናል፣ ለእሱ በጣም እናመሰግናቸዋለን። ደግሞ የአፍሪካ ዋንጫ ደግሞ ሄደው ካልተጫወቱ ዋጋ የለውም ማለፍ ብቻውን ማለት ነው እና ለልጆቹ ትልቅ motivation ነው። የአፍሪካ ዋንጫም የዓለም ዋንጫም ማጣሪያዎች አሉ። ለሁሉም ለፌዴሬሽን አመራሮች ስራ ነው፣ ለአሰልጣኙ ስራ ነው፣ ለተጫዋቾቹም ስራ ነው።
የማይቻል ነገር የለም።
ያ እዛት
በእውነት እኔ ለዓለም ዋንጫ በቀደምም ስንካ ስሜታዊ አትሁን ይለኛል። እውነት ነው፣ ግን እንችላለን። ሱዳን ችላለች።
ሱዳን አረገችው።
በቃ ምንድን ነው እና ግዛት አይደለም፣ ርስት አይደለም።
ማለት ነው
ከእኔ በላይ ላሳር የምትልበት ብሔራዊ ቡድን አይደለም። በፊት ልክ ነው የተወሰኑ ተጫዋቾች ነበሩ። በቃ ከእንትና በላይማ እንትና ከሌለማ ትላለህ። አሁን እንትና የሚባል ነገር የለም። ሁልጊዜ አዳዲስ ልጆች ነው የምናየው። አሁን የብሔራዊ ቡድን በረኛ የነበረው እንትና ማን ሻንቆ ነው፣ ተክለ ማርያም ሻንቆ ቡና ላይ bench ነበረ፣ አቤል ነበር። ግን ምን ያህል እምነት እንዳለው በፊት አሰልጣኞች አንዳንዴ ከቅዱስ ጊዮርጊስ ከ bench ላይ መርጡ ነበር ብሔራዊ ቡድን እና እምነት አለ። ግን ብዙ እምነት የሚያሳድሩ በረኞችን በየክለቦች እያየን ነው። ብዙ ተጫዋች እኔ የሚገርም team የሚሰራ ይመስለኛል። እንደገና ውበቱ የሚሰጣቸው class work ኦች ምናምን የበለጠ ልጆቹን እንዲጠነክሩ ወደ ተሻለ ነገር እይታቸውን ሰፋ አድርገው እንዲያዩ እዚህ ጋር ተወስነው አይቀሩም። ካሁን በኋላ ትልቅ ቦታ ላይ የሚታዩ ብዙ ልጆች አሉ ነው የምለው።
ሁለት አመለካከቶች፣ የተቀየሩ አመለካከቶች በአንተ ስለሚያስማማኝ ነው። ስለ national team ሲነሳ በፊት ያልነበረ ያልታየ አሁን እየታየ ያለ ለለውጡ መምጣት ትልቁን መንገድ ጥርጊያ መንገድ ከፈተ ብዬ ስለማምንና መቀጠልም ስላለበት ብዬ ስለማስብ ነው። ከአንተ ጋር የምስማማባቸው ሁለት ነጥቦች፣ አንድ national team ውድድር ሲኖረው እንዳልከው ነው። ማንም በፈለገው ሰዓት በወርም እንትን ይባላል፣ ስድስት ተጫዋች ያስመረጠ አይጫወትም እየተባለ የሊጉም እንትን የሚጠነዛበት እንትን ነበር። ታውቃለህ፣ በርካታ ክለቦች እየመሩ ጥሩ ስሜት ባሉበት ላይ ተጫዋች ነጥሎ ይወስዱባቸዋል። ከዛ ጨዋታው ይጠነዛል፣ የማሸነፍ ስሜታቸው እየደበዘዘ የሊጉም ገጽታ እያስጠላ የሚሄድበት ሁኔታ ነበር። ለብሔራዊ ቡድኑም አልጠቀመውም፣ ለክለቦቹም አልጠቀማቸውም። ይሄ ነገር ቀርቷል። ወደፊት እንደማይደገም ባለፈው የእግር ኳስ ፌዴሬሽን ፕሬዚዳንት እኛ ጋር እንግዳ በነበሩበት ጊዜ አረጋግጧል። መቶ አለቃ ፈቃደ ማሞም ባለፈው እንግዳ ነበሩ። አረ ይሄን ያረጋገጡት አይሰራም፣ በፊፋ calendar ነው የምንመራው። በቃ ይሄ ወደፊትም አይቀጥልም ነው ያሉት። ሁለቱም ይሄን አረጋግጠዋል። መሆንም አለበት። ሁለተኛው ደግሞ የምስማማበት ሀሳብ ማንም ርስቱ አይደለም በሚለው በጣም ደስ የሚል ይሄ ነገር ወደፊት መቀጠል መቻል አለበት። ለዚህም ነው አዳዲስ ፊቶችን፣ ለዚህም ነው ላለመቀመጥ የሚደረጉ ትግሎችን የምናየው። ሱራፌል መውሰድ ትችላለህ። ቅድም አንተ ሌላ ስናነሳ ነው፣ በኮት ዲቫሩ ጨዋታ ላይ ምርጥ ነበር። ጉድ ነው የተባለው። ግብም ለመቆጠሩ ትልቅ ሚና የሱ ነው። በቀጣዩ እንትን ላይ ግን አላካተተው። ከዛ በኋላ ምንድን ነው ያደረገው ሱራፌል? ራሱን ያዳመጠው፣ ራሱም አምኗል። የነበረውን performance አስተካክሎ ወዲያው ተመልሶ ነው best ተሰላፊ የሆነው። ነገስ ስለ መሰለፉ ማረጋገጫ አለ ወይ? እርስት አይደለም። ስለዚህ ሁሉም ሰው እንቅልፉን አይተኛም። እንደዚህ ከሆነ እንዳላችሁት ሊሆን ይችላል። እንደዚህ ከሆነ መስራት ከተቻለ፣ በዚህ ደረጃ ላይ መተማመን ከተቻለ፣ ለምሳሌ ያክል አንድ እግር ኳስ ክለብ ወይንም ብሔራዊ ቡድን ከጨዋታና ከቴክኒክ በተጨማሪ ደግሞ ስነ ምግባርም ወሳኝነት አለው። በስነ ምግባር መገዛት መቻል አለብህ። ካለበለዚያ አንተ ለምንም አትጠቅምም። ቅድም ስላልክ ነው። ከአንድ ሁለት ተጫዋቾችን ሰዓት አርፍዶ ስለመጡ ትጥቃቸውን ይዞ እንደመለሳቸውም እናውቃለን። ውበቱ ከአሁን በፊት እንደዚህ አይነት ነገሮች አልነበሩም። ምክንያቱም አንዳንድ አሰልጣኞች የአንዳንድ ወሳኝ ተጫዋቾች depend ይሆናሉ፣ ጥገኛ ይሆናሉ። ከዛ ላይ ምንድን ነው የሚሆነው? አለመከባበር ይኖራል። ያ ተጫዋች ምንድን ነው የሚሆነው? ከኔ ውጪ ቡድኑ የለም ብሎ ስለሚያስብ፣ በሱ ትከሻ ላይ እንዳለ ስለሚያስብ የነበረውን performance ከማሻሻል ይልቅ እብሪተኛ ነው የሚሆነው። ስለዚህ በዚህ ደረጃ ላይም ውበቱ ጋር ይህም ታይቷልና ሁለቱ ነጥቦች በጣም ስለሚያስማሙኝ ነውና በዚህ ደረጃ ላይ ሰዓታችን እየሄደ ነው። እንደ ማጠቃለያ የምታነሳው ነገር ካለ እሱን እናንሳና ወደ ቀጣዩ ምዕራፋችን እንሄዳለን። በጋሽ።
ምንም ነገር የለም።
በጣም ጥሩ ተመልካቾቻችን፣ በዝግጅታችን ላይ ያላችሁን ጥቆማና አስተያየት S ን በማስቀደም 6121 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነው ከኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ ጋር የተደረገውን የመጨረሻ ቃለ ምልልስ ተከታትለን ተመልሰን እንመጣለን።